የሳምንቱን አበይት የፋይናንስ ዜናዎች ከንጋት ፖስት ዋና ዋናዎቹን በማስቀደም እጀምራለሁ። የኬንያው ኢኩዊቲ ባንክ ወደ ኢትዮጵያ ገበያ ለመግባት እንቅስቃሴን ስለመጀመሩ፣ በቡና ዘርፍ ኤክስፖርት መሳተፍ ለሚፈልጉ ነጋዴዎች የሚፈለገው የካፒታል መጠን ስለማደጉ፣ ሚድሮክ ኢንቨስትመንት ግሩፕ ባለፈው የበጀት ዓመት ትርፉን 134% ስለማሳደጉ፣ የኢትዮጵያው ካፒታል ገበያ ባለስልጣን ለሁሉም አክሲዮን ማህበራት ማስጠንቀቂያን ስለመስጠቱ፣ በተለይም ይህ ለባለ አክሲዮኖችና ለአክሲዮን ተቋማት ምን ማለት እንደሆነ ወደ በኋላ በስፋት እናወራበታለን። በፈረንሳዩ ባንክ ፖፑላር 51% ባለቤትነት የተያዘው የጅቡቲው ቢሲአይኤምአር ባንክ ወደ ኢትዮጵያ ገበያ ለመግባት ፍላጎትን ስለማሳየቱ በዛሬ አበይት የንጋት ፖስት የፋይናንስ ዜናዎች የምነግራችሁ ነው የሚሆነው። የተወደዳችሁና የተከበራችሁ የንጋት ፖስት ቤተሰቦች፣ እንኳን ለአዲሱ ዓመት ለ2018 በሰላም አደረሳችሁ ያልኩኝ፣ በየሳምንቱ እሁድ ልክ በ9 ሰዓት ከአጋራችን ከሮሃ የምንዛሬ ቢሮ ጋር በመተባበር የምናቀርብላችሁን አበይት የፋይናንስ ዜናዎች አሁን እንጀምራለን። በመጀመሪያም ታዲያ የአጋራችንን የሮሃ የምንዛሬ ቢሮ ማስታወቂያን ሰምተን እንመልሳለን።
በአዲስ ዓመት ሺዎች ወደ ትውልድ ቀያቸው፣ ወደ ቤተሰቦቻቸው፣ ወደ አዲስ ተስፋና ወደ ትዝታዎቻቸው ይተማሉ። ሀገር ቤት ሲደርሱ የሮሃ የምንዛሬ ቢሮዎች እርሶን በክብርና በኢትዮጵያዊ ጨዋነት ለመቀበልና ለማስተናገድ በሮቻችንን ከፍተን እንጠብቆታለን። የዘንድሮ አዲስ ዓመት ከገንዘብ ምንዛሬ የላቀ ይሁንሎ። ፍቅርና ፍስሐን፣ አብሮነትና ተስፋን ከሚወዱት ጋራ የሚመነዝሩበት ዓመት ይሁንሎ። መልካም አዲስ ዓመት። ሮሃ፣ ታማኝ ኢትዮጵያዊ የምንዛሬ አጋሮ።
በመጀመሪያም በአጋራችን ሮሃ የምንዛሬ ቢሮዎች በዚህ ባሳለፍነው ሳምንት የውጭ ሀገራት ገንዘቦች ሲገበያዩ የዋሉበትን ዋጋ በመናገር እጀምራለሁ። አንድ የአሜሪካን ዶላር በ156 ብር ከ33 እየተገዛ በ159 ብር ከ46 ሳንቲም ሲሸጥ፣ የእንግሊዝ ሀገሩ ፓውንድ በ201 ብር ከ80 እየተገዛ በ205 ብር ከ84 ሳንቲም ይሸጣል። ዩሮ በ177 ብር እየተገዛ በ180 ብር ከ54 ሳንቲም ሲሸጥ፣ የዩናይትድ አረብ ኤሚሬቶቹ ድርሃም ደግሞ 40 ብር ከ90 ሳንቲም እየተገዛ በ41 ብር ከ72 ሳንቲም ሲሸጥ ውሏል። በሌላ ዜና በምስራቅ አፍሪካ ግዙፍ የሆነው የኬንያው የ banking group ኢኩዊቲ ግሩፕ ሆልዲንግስ የኢትዮጵያውን የፋይናንስ ዘርፍ ለመቀላቀል ያለውን ፍላጎት ይፋ አድርጓል። የኢኩዊቲ ባንክ ዋና ስራ አስፈጻሚ ዶክተር ጄምስ ሙዋንጊ ከሰሞኑ በአዲስ አበባ ተገኝተው ከተለያዩ የመንግስት ባለስልጣናት ጋር እየመከሩ ይገኛሉ። በዋናነትም ከኢትዮጵያ ኢንቨስትመንት ኮሚሽን እና ከኢትዮጵያ ካፒታል ገበያ ባለስልጣን ጋር ወደ ኢትዮጵያ ገበያ ለመግባት ባሉት የህግ ማዕቀፎችና ድጋፎች ላይ ውይይት ማድረጋቸውን የተሰማው። ኢኩዊቲ ባንክ ከኬንያ በተጨማሪ በዩጋንዳ፣ ታንዛኒያ፣ ደቡብ ሱዳን፣ ሩዋንዳና በዲሞክራቲክ ሪፐብሊክ ኦፍ ኮንጎ የሚንቀሳቀስ ሲሆን በፈረንጆቹ 2024 ጠቅላላ ገቢው 1.5 ቢሊየን የአሜሪካን ዶላር እንደነበረም እንዲሁ ሰምተናል። በአዲሱ የባንኮቹ ቢዝነስ አዋጅ መሰረት ኢኩዊቲ ባንክ ወደ ኢትዮጵያ ገበያ አዲስ የራሱ የሆነ subsidiary ን በማቋቋም አሊያም ደግሞ በአንዱ የሀገር ውስጥ የግል የንግድ ባንክ ድርሻን በመግዛትና ቅርንጫፍንም እንዲሁ በመክፈት መግባት እንደሚችል ሕጉ ይደነግጋል። ባሳለፍነው የበጀት ዓመት ለመጀመሪያ ጊዜ ከ2 ቢሊዮን ዶላር በላይ ገቢን ያስገኘው የኢትዮጵያ ቡና ዘርፍ ኤክስፖርት ላይ መሰማራትን ከባድ የሚያደርግ አዲስ መመሪያ የኢትዮጵያ ቡናና ሻይ ባለስልጣን አጽድቆ ወደ ስራ ማስገባቱን እንዲሁ በዚሁ ባሳለፍነው ሳምንት ሰምተናል። በአዲሱ ድንጋጌ መሰረት ግለሰብ ነጋዴዎች በዘርፉ ለመሰማራት የሚያስፈልጋቸው ዝቅተኛ ካፒታል 15 ሚሊዮን ብር የተደረገ ሲሆን ለድርጅቶች ይህ የካፒታል መጠን 20 ሚሊዮን ብር ስለመሆኑም እንዲሁ ተሰምቷል። ባለስልጣን መስሪያ ቤቱ ባለፈው አንድ ዓመት ውስጥ ለሁለተኛ ጊዜ የአነስተኛ ካፒታል መጠን ላይ ለውጥን ያደረገ ሲሆን ከዚህ ቀደም 1.5 ሚሊዮን ሆኖ የነበረውን ይህን የካፒታል መጠን በቅርብ ጊዜ 10 ሚሊዮን አድርጎት እንደነበረ ይታወሳል። በቡና ግብይት ውስጥ ከብር ምንዛሬ በገበያ መተመን ጋር ተያይዞ የመጣው መነቃቃት ጋር ተያይዞ የቡና ዋጋ በከፍተኛ ሁኔታ የጨመረ ሲሆን ለአንድ ጊዜ ትርፍ ብለው ወደ ዘርፉ የሚገቡና ለ import ንግዳቸው ምንዛሬን ለማግኘት ብቻ ወደ ዘርፉ የሚገቡና ለቡና ኤክስፖርት ገበያ ምንም አይነት ግድ የማይሰጣቸው ነጋዴዎችን ከገበያው ለማስቀረት ይህ መመሪያ አስፈላጊ ሆኖ መገኘቱን እንዲሁ ተነግሯል። የኢትዮጵያ ግዙፉ የግል ኢንቨስትመንት ተቋም የሆነው ሚድሮክ ኢንቨስትመንት ግሩፕ ባሳለፍነው ዓመት በአብዛኛው የስራ ዘርፎቹ ከእቅድ በላይ እድገት ማስመዝገቡን ይፋ አድርጓል። በዚሁ ባሳለፍነው ሳምንት በተከበረው የሚድሮክ ቤተሰብ ቀን ላይ በቀረበው ሪፖርት መሰረት አጠቃላይ የግሩፑ ትርፍ 134% ስለማደጉ ሰምተናል። የሚድሮክ ማኑፋክቸሪንግ ዘርፍ በተለይም የ102% እድገትን በአመቱ ያስመዘገበ ሲሆን የማዕድን ዘርፉ 51% ማደጉ ተሰምቷል። በእርግጥ የተመዘገበው እድገት በምርት መጨመር የመጣ እንዳልሆነ የተነገረ ሲሆን በዋናነት ለእድገቱ ተጠቃሽ የሆነው ምክንያት የዋጋ ማስተካከያዎች ስለመሆናቸው ኃላፊዎቹ ተናግረዋል። ሚድሮክ ኢንቨስትመንት ግሩፕ ከስሩ 40 በላይ የሚጠጉ ተቋማትን በተለያዩ ዘርፎች ውስጥ የሚያስተዳድር ሲሆን በአሁኑ ጊዜ ከ70 ሺህ በላይ ሰራተኞችን እንደሚያስተዳድርም እንዲሁ ሰምተናል። በትንታኔ ወደምንመለከተው ዜና ደግሞ ሳልፍ የኢትዮጵያው ካፒታል ገበያ ባለስልጣን በዚህ ባሳለፍነው ሳምንት ባሰራጨው አንድ ማሳሰቢያ መሰረት ሁሉም የአክሲዮን ማህበራት ሊሸጡ ያሰቧቸውን በእጃቸው ያሉ አክሲዮኖች እንዲሁም ደግሞ ከዚህ ቀደም የሸጧቸውንና ሊሸጡ ያሰቧቸውን በሙሉ እንዲያስመዘግቡ የሚደነግገው መመሪያ ቀነ ገደብ መቃረቡን ይፋ አድርጎ ሁሉም የአክሲዮን ድርጅቶች ቶሎ ብለው ከህጉ ጋር እንዲራመዱ ማሳሰቢያን ሰጥቷል። ይህ ለመሆኑ ምን ማለት ነው? የኢትዮጵያ ካፒታል ገበያ ባለስልጣን በዚህ ባሳለፍነው ዓመት ካወጣቸው መመሪያዎች ውስጥ አንደኛውና ዋነኛው ከ50 በላይ የሚሆኑ ባለ አክሲዮኖች አንድ ላይ ተደራጅተው የሚያቋቁሟቸው ማንኛውም አይነት አክሲዮኖች በኢትዮጵያ ካፒታል ገበያ ባለስልጣን መመዝገብ ግዴታቸው መሆኑን ይደነግጋል። ይህም ማለት እነዚህ ተቋማት ከህዝብ ገንዘብን ሰብስበው የሚቋቋሙ እንደመሆናቸው መጠን የኢትዮጵያ መንግስት የእነዚህን ሰዎች ኢንቨስትመንት የመጠበቅና ለብዝበዛ እንዳይጋለጡ የማድረግ ኃላፊነት የተሰጠው የኢትዮጵያ ካፒታል ገበያ ባለስልጣን ነው። በዚህ መሰረት አክሲዮኖቹ ሙሉ በሙሉ እስከሚቀጥለው ህዳር ወር 16 2018 ዓ.ም ድረስ ተመዝግበው እንዲጠናቀቁ ይደነግጋል። እናንተም ባለ አክሲዮኖች ብትሆኑ ወይ ደግሞ የአክሲዮን ድርጅት እያቋቋማችሁ ያላችሁ ከሆነ ይህ ለእናንተ ምን ማለት ነው? ምዝገባ ለማካሄድ የሚያስፈልጉ በጣም ረዘም ያሉ ሂደቶች አሉ። የኢትዮጵያ ካፒታል ገበያ ባለስልጣን ከዚህ ቀደም ባለ አክሲዮኖችን እንድናስመዘግብ ለተቋማት የአንድ ዓመት የጊዜ ገደብ ሰጥቶ ነበረ። ባሳለፍነው ዓመት በተመሳሳይ ወቅት ህዳር ወር ላይ በ2017 አካባቢ ነው ባንኮች or ሌሎች ሁሉም ተቋማት በአክሲዮን የተደራጁ ተቋማት አክሲዮኖቻቸውን እንዲያስመዘግቡ ግዴታን የሰጠው። ማንኛውም የአክሲዮን ማህበር በኢትዮጵያ ካፒታል ገበያ ባለስልጣን አክሲዮኖቹን ማስመዝገብ የሚፈልግ ከሆነ ሊያልፏቸው የሚገቡ ስርዓቶች አሉ። ከነዚህም መካከል ዋነኞቹን ከተመለከትናቸው ይህ ተቋም የ transactional adviser በመባል የሚታወቀውን የድርጅቱን prospectus ወይ ደግሞ ደንበኛ ሳቢ document የሚሰራውን ተቋም መቅጠር ይኖርበታል። ይህ ተቋም የዛን የአክሲዮን ማህበር ማንኛውንም አይነት የፋይናንስ፣ የቢዝነስ፣ የሰው ኃይል፣ የ operational የመሳሰሉ ስለ ተቋሙ የሚገልጹ ነገሮችን ጥናት አድርጎ የሚያወጣው document በኢትዮጵያ ካፒታል ገበያ ባለስልጣን መጽደቅ ያለበት አለ። የህግ አማካሪ መቅጠር አለበት። የውጭ ኦዲተር መቅጠር አለበት። እነዚህን process ኦች ካለፈ በኋላ አክሲዮኖቹን ሙሉ በሙሉ dematerialize ወደሚባለው ከወረቀት ወደ ዲጂታል ቀይሮ በኢትዮጵያ ካፒታል ገበያ ባለስልጣን እስከ ህዳር 16 ማስመዝገብ አለበት። ታዲያ እነዚህን የተገለጹ መስፈርቶችን አልፈን አክሲዮኖቻችንን ማስመዝገብ የምንፈልግ ከሆነ እንደ ድርጅት የሚወስደው ጊዜ ከ3 ወር ያላነሰ ስለሚሆን ማንኛውም በኢትዮጵያ ውስጥ የሚገኝ አክሲዮን ማህበር ሆኖ ከ50 በላይ ባለ አክሲዮን ካላችሁ አሁን ያለንበት ወር የመጨረሻ ውሳኔ የምትወስኑበት ነው። ያለበለዚያ ከላይ ከተቀመጠው አካል ህጋዊ ሰውነታችሁ ሊሰረዝ የሚችልበት እድሉ ሰፊ ሆኖ ስላለ ካሁኑ ባለአክሲዮኖችም ሆኑ የአክሲዮን ተቋማቱን የሚያስተዳድሩ ቦርዶችና ተቋማት እንቅስቃሴን መጀመር አለባቸው። የኢትዮጵያ ካፒታል ገበያ ባለስልጣን ማናገር አለባቸው የሚለውን ነገር ማሳያ ሊሆን ይችላል። በስተመጨረሻም በጅቡቲ የሚንቀሳቀሰው ቢሲኤምአር ባንክ ወደ ኢትዮጵያ ገበያ ለመግባት ፍላጎት እንዳለው እንዲሁ በዚሁ ባሳለፍነው ሳምንት ይፋ አድርጓል። ይህ በፈረንሳዩ ባንክ ፖፑላሬ 51% ባለቤትነት የሚተዳደር ባንክ የጅቡቲ የ banking ገበያን 45% የተቆጣጠረ ግዙፍ ባንክ መሆኑ እንዲሁ ታውቋል። ከፈረንጆቹ 2015 ጀምሮ የማስተባበሪያ ጽሕፈት ቤቱን በአዲስ አበባ ከፍቶ ሲንቀሳቀስ የቆየው ይህ የጅቡቲ ባንክ በተለይም በሁለቱ ሀገራት መካከል የሚንቀሳቀሱ ደንበኞችን ለማገልገል የወጠነ ስራን ለመስራት እንዳሰበ ተነግሯል። የባንኩ ዋና ስራ አስፈጻሚ በጅቡቲ በሚገኘው የኢትዮጵያ ኤምባሲ ሚስዮን ጋራ ባሳለፍነው ሳምንት ውይይትን ያደረጉ ሲሆን ኤምባሲውም ባንኩ ወደ ኢትዮጵያ ገበያ ለመግባት የሚያደርገውን እንቅስቃሴ ሙሉ በሙሉ ድጋፍ እንደሚያደርግ አረጋግጧል። ቢሲኤምአር ባንክ ከፈረንሳዩ ባንክ በተጨማሪ 33% በጅቡቲ መንግስትና የቀረው ደግሞ 14% በየመን ሀገር በሚገኙ ባለድርሻዎች የተያዘ ስለመሆኑ እንዲሁ ሰምተናል። የተወደዳችሁና የተከበራችሁ የንጋት ፖስት ቤተሰቦች፣ ለዛሬ ያጠናቀርንላችሁ አበይት የፋይናንስ ዜናዎች ታዲያ እስካሁን የሰማችኋቸው ናቸው። ይህንን ቻናል ከወደዳችሁ ታዲያ subscribe አድርጉ፣ የደወል ምልክቷን በማብራት እንዲሁ ደግሞ አበረታቱን እያልኩኝ በቀጣይ ሳምንት በሌላ የዜና ፕሮግራም እስከምንገናኝ ድረስ ታዲያ አዲሱ 2018 ዓመት የሰላም፣ የጤና፣ ያሰባችሁት ደግሞ የሚሳካበት ዓመት እንዲሆንላችሁ፣ የፍሬያማነትን ዓመት እንዲሆንላችሁ እየተመኘው የምሰናበታችሁ ከንጋት ፖስት እኔ ገሜ ብርሃኑ ነኝ።